ለማስተካከል እንግዲህ ነገሮች ይስተካከላሉ ብዬ አስባለሁ። ሰላም ነው።
እንዴት ቦታዎቹ እንደምታውቅ እኮ ግራ
እንዴ ምን ሆነሽ ነው? ባለፈው ያው ታገስ አልችልም። በቃ ምንም እንዳትደውይልኝም እሺ። ካሁን በኋላ በጣም ተናድጄ ሳምሪ ለኔ በቃ እኔ እንጃ ከእህትም በላይ ነች። ያው እህትነት የእህትነት ትርጉም መቼም ይገባችኋል። ሳምሪ ለኔ በጣም በቃ እኔ እንጃ ከልጅነቴ ጀምሮ አንድ ላይ በቃ አንድ ቤት ውስጥ ነው ያደግነው የኖርነው። ማድረግ አልቻልኩም። በቃ እኔ በጣም ተስፋ አስቆርጠሽኛል። ማርያም
አውቃለሁ። አንተም ተጨንቀሃል። እንደገና እዩብ እንደዛ አይደለ? እዩብ ደግሞ እያስጨነቀህ ሊሆን ይችላል። እንደውም እሱ የሚያየው ከሆነ እኔ የምነግረው ነገር አለ ለእዩ ማለት ነው። ስማ እዩ፣ እግዚአብሔርን ስለኔ እንደምትጨነቅ አውቃለሁ። ሁላችሁም ሚላም አንተም ብዙ ነገር መስዋዕት አድርጋችሁ እንደመጣችሁ አውቃለሁ። ይሄን ነገር ደግሞ አንድ ቀን ትረዳኛለህ።
አይን አይችልም አትዩት ጸባዩን አትንኩት፣ እርሱ ከኔ በቀር የለው መድኃኒት። አይን አይችልም አትዩት ጸባዩን አትንኩት፣ እርሱ ከኔ በቀር የለው መድኃኒት። አይን አይችልም አትዩት ጸባዩን አትንኩት፣ እርሱ ከኔ በቀር።
ሰላም ሰላም፣ ውድ የኔ ቤተሰቦች እንደምን አላችሁ? ሰላም ነው። እኔ ያለው ደህና ነኝ። ዛሬ ያው እንግዲህ የመጣሁበት ነገር ያው ይታወቃል። እህቴን እንድትመለስ ፈልጌ በጣም ብዙ ነገሮችን አርጌያለሁኝ፣ ግን ያው ልሰማኝ አልቻለችም። በጣም ብዙ ነገሮች እየተበላሹ ነው ያሉት አሁን ላይ ማለት ነው። እና ያ ነገር ደግሞ እንዲሆን አልፈለኩም፣ አልፈቅድምም። እና በጣም በቃ ነገሮች መስተካከል አለባቸው። በጣም መስመራቸውን እየሳቱ ነው ያሉት። እና በቃ ዛሬ በቃ እኔ እንጃ የመጨረሻዬ ነው ማለት እሷን ይዤ መሄድ አለብኝ። ወደ ቡታጅራ መመለስ አለባት። ነገሮች መስተካከል አለባቸው። በዚህ እኔ አምናለሁ ማለት ነው። እና በቃ እሷ ልሰማኝ አልቻለችም። ያው አይታችሁታል ቪዲዮን። ግን ያለውን ነገር እኔ በቃ ማስተካከል አለብኝ። ከዩኤል ጋር ባለው ሁኔታ እያንዳንዱ ነገር በቃ እንደዚህ መሆን የለበትም፣ መስተካከል አለበት። እና ሳምሪ በቃ አሁን ያው ለእሷ ስል ነው ብዙ ነገሮችን ትቼ የመጣሁት። ሳምሪ እህቴ ነች። ብዙ ነገሮችን ለማስተካከል ፈልጌያለሁ፣ ሞክሬያለሁ፣ ግን በአንዴ ሊሆንልኝ አልቻለም። ዛሬ ግን እንደምንም ብዬ ለመጨረሻ ጊዜ እጠይቃትና አሳምኛት ወደ ቡታጅራ ይዣት እመጣለሁኝ። በጣም ብዙ ስራዎች ምናምን ተበላሽተውብኛል። ይሄን ነገር አስተካክላለሁ ብዬ ማለት ነው። እና እስቲ እጠራትና ያለውን ነገር እጠይቃታለሁ።
እቤት ያላወራኋት አክስቴ ትጨነቃለች። ይዤሽ ልሂድ ስላት ይደብራታል እና እዛ ነው።
አዎ ነቤት ያላወራኋትም ያላስጨነኳትም ያው አክስቴ ስላለች ያለውን ነገር ያው active ሆኜ ለማውራት አልቻልኩም በእሷ ፊት። አሁን እስቲ ብቻዬን ደግሞ ሆኜ እጠራትና ያለውን ነገር ሙሉ ለሙሉ ፊት ለፊት አውርተን ነገሮች ማስተካከል ያለብን ነገር እናስተካክላለን። እና በቃ ብዙ ነገሮች መስተካከል አለባቸው። በጣም እየደበሩ ነው ያሉት፣ እያስጠላባቸው ነው ያሉት። በቃ ሁሉም ነገር መስተካከል አለበት። በቃ እንደኔ ማለት ነው መስተካከል አለበት። ያለው ነገር በጣም ይደብራል። ስለዚህ በቃ ነገሮች ተስተካክሎ በቃ ሁሉም ነገር በቃ በሰላማዊ ሁኔታ ቢጠናቀቅ ደስ ይለኛል ነው እያልኩ ያለሁት ቤተሰቦቼ። እና እኔ በጣም በጣም ደብሮኛል፣ ሰልችቶኛል በአሁኑ ሰዓት ማለት ነው። ያለው ነገር በጣም ነው የሚደብረው። ሳምሪ ለኔ በቃ እኔ እንጃ ከእህትም በላይ ነች። ያው እህትነት የእህትነት ትርጉም መቼም ይገባችኋል። ሳምሪ ለኔ በጣም በቃ እኔ እንጃ ከልጅነቴ ጀምሮ አንድ ላይ በቃ አንድ ቤት ውስጥ ነው ያደግነው የኖርነው። እናትና አባቷ ልክ እንደ እናትና እንደ አባቴ ነው ማያቸው እና በጣም በቃ እንደዚህም አሁን በጣም በቃ በፍቅርም ሆኜ ማናገራት እንደዚህ ማልጫናት ያው አስተዳደጊ ከሷ ጋር ስለሆነ ከሷ ጋርም እንደዚህ ተኮራርፈንም ተደባብረንም ስለማላቅ ነው። ግን በቃ ያው ውስጤ እኔም ራሱ የደበረኝ ነው ያለው አሁን ላይ ሁኔታዎች በጣም ይደብራሉ እና ነገሮች መስተካከል አለባቸው። እና በቃ እኔ በደንብ ሳልጫናትም እንደዚህ ኮስተር ሳልልም ነገሮችን አስተካክዬ ቤተሰቦቼ አሁን በዚህ ራሱ በዚህ ሁኔታ ላይ ኢዩኤልንም ራሱ አግኝቼ ማውራት እኔ እንጃ እኔ እየደበረኝ ነው። ምክንያቱም ምንም በቃ የኔ መምጣት ምንም ነገር ሊፈይድ አልቻለም። ቪዲዮን አይታችሁታል ባለፈው። አሁን ግን በቃ በጣም ነገሮችን ተጭኜም ቢሆን ተናግሪያትም ቢሆን ተቆጥቻትም ቢሆን ነገሮችን ለማስተካከል እሞክራለሁኝ ማለት ነው። እና በቃ እኔ አሁን ላይ ደስተኛ አይደለሁኝም በዚህ ነገር ማለት ነው። እና ብዙ ነገሮችን ደግሞ እየተበላሹብኝ ነው ያሉት እና ነገሮችን መስተካከል አለባቸው ነው እያልኩ ያለሁት። ስለዚህ ሳምሪን አሁን እጠራትና ያለውን ነገር እናወራለን። ከአክስቴ ቤት አጠገብ አንድ መናፈሻ ቦታ አለ። እዛ ነው ያለሁት እኔ። ደውዬ ነግሬያታለሁኝ። ትመጣለች። ያለውን ነገር በስነ ስርዓት እናወራለን ማለት ነው። እንደዚህ መቀጠል የለበትም። ነገሮች እንደዚህ የተበላሹ ልፈቅድላትም አልችልም። ምንም እንኳን እንደ እህት ብወዳትም ግን ደግሞ እሷ የሆነ ከፍቷት ወይም ደግሞ ነገሮች ምናምን ተበላሽቶ እሷን ማየት አልፈልግም እና ነገሮች መስተካከል አለባቸው። በዚህ አምናለሁኝ። ለማስተካከል እንግዲህ ነገሮች ይስተካከላሉ ብዬ አስባለሁ። ሰላም ነው።
እንዴት ቦታዎቹ እንደምታውቅ እኮ ግራ
እንዴ ምን ሆነሽ ነው? ባለፈው ያው ጠይቁሽ ነበረ። ተቀመጭ።
ኧረ ችግር የለም እንደዚህ ነው።
እና ነገሮች አዎ እየጠበቅኩሽ ነበረ።
አረፈድኩብህ። አዎ ስራ ነበረብኝ።
አምሮብሻል ደግሞ።
ሻወር ስጠራ እባክህ።
የምር ፀጉሩ አርዶ ወርዶ እና peace ነው
አለ ምሳ እኮ መጣሁ ብላ ማሚ ሚላ እንዳይሄድ ምናምን ብላኝ ነበረ። እሺ ብያት
እና ሰላም ነው ውሎ አሪፍ ነበር። ዛሬ አምሮብሻል። ምንድን ነው ማላውቀው ነገር አለ እንዴ?
እንዴት አንተ
አይ አዎ ማለት እንዴ ሳምሪ በጣም እኮ እኔ እንጃ አላውቅም።
ነገር አለ
በአሁን ሰዓት አሁን አድገሽ ምናምን እንደዚህ ሳይሽ በጣም ደስ ይለኛል።
አሳድገኸኝ
እዚህ ይሻል ድሮ የህፃንነታችን ምናምን
አዎ በጣም ያው መዋለድ ብቻ ሳይሆን እንደዚህ ያለው ስለተዋለድክ ብቻ አይደለም እህትና ወንድም።
አዎ
እኔ እናንተ ደግሞ ያለን ነገር ታውቃለህ። ጎረቤትም ሁሉም እነዩም ሁሉም ያውቃሉ።
በጣም
ብቻ ብዙ ነገር አለን ከሚላ ጋር በጣም
አግዝልሽ ነበር ድሮ፣ በጣም አግዝልሽ ነበር ድሮ።
አንድ ሰው አይነካኝም ነበር።
አንድ ሰው አይነካትም ነበር። አንድ ሰው በቃ ከነካት በቃ አለቀ ማለት ነው። እኔ በቃ ከሁሉም ጋር fight ነበር እና በእሷ ድርድር አላውቅም።
ግን ትዝ ይልሃል ያኔ ሎሊፖፔን ወስደህ ካሳድረህ ሳለቅስ ያደርኩበት ቀን።
ኧረ በስመ አብ ብዙ ነገር እኮ ነው ያሳለፍነው።
የሆነ ቀን ደግሞ ጀላቲ ከትምህርት ቤት ስንመጣ የመጠጡን ነጥቀኸኝ ምናምን።
አዎ ትዝ ይለኛል። በጣም ብዙ ነገሮች ነው ያሳለፍነው። በጣም ብዙ ነገሮች እንትን ብለናል። ብቻ ተመልሶ ቢመጣ በጣም ነበር ደስ የሚለን የነበረው። በጣም ብዙ ነገሮች አሳልፈናል።
በጣም እግዚአብሔርን ቤቱና mother ና father ጌታን ማለት ከኔ በላይ ለሱ ነበረ እንትን የሚሉት።
አዎ ሲጀመር የሆነ ቦታ ልትሄድ ምናምን ሁላ ካሰበች ያው እኔ ሳልፈቅድ ምናምን አይቻልም ነበር። ያን ሁሉ ስልጣን አለኝ። በዚህ በቃ በጣም ደስ ብሎኛል። ምክንያቱም ይሄ ሁሉ ስልጣን ካለኝ ዛሬ በቃ የሆነ ነገር ጠይቃታለሁ፣ አይከብደኝም ማለት ነው።
ምንድን ነው?
ያው በቃ እሺ በይኝና normal ነው።
እንዴ? ምንድን ነው እሺ?
ያው ማለት ምን አለ መሰለሽ ብቻ እሺ ትይኛለሽ። ያው መቼም ስለምትወጂኝ እንደ ወንድም ስለምታይኝ።
ያው ስለምወድህ ብቻ ሳይሆን አከብርሃለሁ፣ ወንድሜ ነክ ማለት ብዙ ጊዜ ታናናሾቻቸው ከታላልቅ ወንድም ምክር የሚሆን ነገር አይወጡም አይደለ?
እኮ ያን ነው።
የምችለው ነገር ከሆነ እንዴት ነው እሺ ማለት ምን ሆነሃል? ምን አጋጥሞ?
በጣም ላንቺ ያስብልሻል። አንቺ በጣም በቃ ማለት እኔ እንዲከፋሽ ምናምን እንዲደብርሽ ምናምን አልፈልግም።
እኔ እኮ አልከፋኝም ይላል። ምን ሆነህ ነው? ምን የነበረክ ነገር አለ?
እንደዛ ሳይሆን ምን አለ መሰለሽ አሁን ሳምሪ እዚህ በቃ እዚህ መሆን የለብሽም፣ ቡታጅራ ብንሄድ ደስ ይለኛል። በቃ እሺ በይኝና በማርያም በእናትሽ ነው በቃ ማለት እኔ አሁን እንደዚህ እንዲደብረኝ ምናምን አታርጊኝ።
አውርተን ጨርሰናል።
እዩኤልም አሁን ከእዩኤልን አሁን በቃ ምን ብዬ ራሱ ማየት እንዳለብኝ ራሱ እኔ አላውቅም። ምክንያቱም በጣም ብዙ ነገሮች ምናምን እየተበላሹ ነው ያሉት እዚህ አዲስ አበባ ላይ ማለት ነው። እና በጣም በቃ ወደ ቡታጅራ ሄደን ነገሮቹን እናስተካክል። በቃ ወደ አዲስ ምዕራፍ እንግባ። በእናትሽ ስሚኝ፣ በቃ ማለት እኔ አሁን እየተቆጣሁሽ ወይም ደግሞ እያስጨነኩሽ ምናምን አይደለም፣ ግን በቃ እንዴት ብዬ ልንገርሽ መሰለሽ፣ በቃ ይህ መሆን የለበትም በቃ።
ሚላ ማለት አውርተናል ማለት መደጋገም አይሆንብኝና እንደማልሄድ ነግሬሃለሁ አይደለ? እኔ ብሄድ እኮ ታላቄ ነክ እወድሃለሁ፣ ወንድሜ ነክ፣ እነዩንም እዩንም እዚህ ድረስ መጥቶ አይተዋል ሁላ እስከማስቀይመው ድረስ ደርሻለሁ አይደለ? መሄድ ብችል ማለት ነው እኔ የደወላችሁ ሰዓት የምትደውሉ ሰዓት ምናምን እኮ አንስቼ በቃ እመጣለሁ እል ነበረ። መታችሁ ደግሞ ያገኛችሁን ቀንም እሺ ብዬ እሄድ ነበር፣ ግን ስለማልችል ነው።
እናንተንም ሳላከብር ሳልወድ ቀርቼ ሳይሆን ማልችለውን ነገር ነው እየጠየቃችሁኝ ያላችሁት።
ግን ቆይ አሁን ማለት ምንድን ነው? ቆይ እሺ ሚስጥሩን ለምን አትነግሪኝም? እሺ ለኔ አሁን ለኔ ወንድምሽ ንገሪኝና ያለውን ነገር እኔ በቃ አውቄ ወይ ልሂድ ወይም ደግሞ ምንድን ነው ማለት ግራ ስለገባኝ ነው። ማትሄጂበት ምክንያት ምን እንደሆነ ግን አንቺ ልትናገሪም አልቻልሽማ።
ግራ ሊገባችሁ እኮ ይችላል።
ገብቶሻል?
አውቃለሁ። አለመናገሬ ደግሞ እናንተንም እንደማይስጨንቅ አውቃለሁ። ግን በቃ አይደለ በጊዜ በጊዜ ታውቃላችሁ። እንዲህ ብዬ ደግሞ ለማናችሁ ማስረዳት አልችልም፣ መናገርም ደግሞ አልፈልግም። በጊዜ እመጣለሁ። እዩንም ደግሞ በጣም አስቀይሜዋለሁ። እኔ ትናንትና ራሱ በቃ የጠራኸኝ ሰዓት በቃ በጣም ከፍቶኝ ነበር አትልም? በቃ እንዴት ማለት የሆነ አማርኛ ተጠቅሞብኝ ነው እኔ ልመታው ራሱ የቻልኩት እንጂ እንዴት እኔ እሱ ላይ እንዴት አይደለም እሱ ላይ ማንኛውም ሰው ላይ እንደዚህ አይነት እንትን ነገር አስቤ አላውቅም። ግን ነው ያላሰብኩትን ነገር አንቺ እንደዚህ ልታፋች ነው ምናምን ብሎ ሲለኝ ነው እንደዚህ አይነት ነገር ያደረኩት። ትናንትና ስጠራው ይቅርታ ማለት ብቻ ስለምፈልግ ብቻ ነው ቦታው ላይ ቁጭ ብዬ እሱ እስከሚመጣ ይቅርታ ብዬ ሄድኩትኝ። ስለዚህ ደግሞ ብችል ደግሞ ያን ያክልም ደግሞ አንደራረስም መሄድ ብችል ማለት ነው። ስለማልችል ነው የሚላየ።
እኔ እውነት ግን በጣም እየደበረኝ ነው ማለት እኔ አሁን ምን አለ መሰለሽ
ሚላ ለኔ ብላችሁ ስንት ነገር አንተ ራስህ ስራህን ትተህ እዩም እንደዛ ለኔ ብላችሁ ነው አይደለ? አንተ ራስህ 2 ቀን እኮ ነህ እዩ 3 ቀን ነው ምናምን ነው እዚህ ከመጣ አይደለ? ለኔ ብላችሁ ነው ብዙ መስዋዕት የምትከፍሉት አይደለ?
አዎ፣ ግን ምን አለ መሰለሽ አሁን እኔ አሁን ይሄ ነገር በጣም እየሰለቸኝ ነው። ገብቶሻል አይደል ሳምዲ? ነገሮች መስተካከል አለባቸው። በቃ እኔ አሁን ደስ አያለኝም። አሁን ጥሩ ቢሆን ኖሮ እኔ ጥሩ ነገር ሆኖ ቢሆን ኖሮ ማለት ነው እኔ አንቺን አሁንም በቃ ለማስጨነቅም አልፈልግም። ምክንያቱም አንቺ ትንሽ ሴት አይደለሽም። ትንሽ ትንሽ እንደኔ አሁን እንደ ድሮ እንደማይሽ አይደለሽም። ራስሽን አውቀሻል። ብዙ ነገሮችን ማድረግ ያለብሽን ነገር ታውቂያለሽ። ለመልካም ከሆነ ማለት ነው። ግን እኔ አሁን እንደ ወንድምነት ደግሞ ደስ እያለኝ አይደለም። ይህ ነገር ተስተካክሎ ይዤሽ ብሄድ ደስ ይለኛል ነው እያልኩ ያለሁት። ግን ካልሆነ በጣም እየደበረኝ እያስጠላኝ በጣም እየተናደድኩብሽ እኔ እንጃ በጣም በቃ ምርር በቃ ምርር ብሎኝ ማለት ነው እየተናደድኩብሽ በቃ እኔ እንጃ በጣም ተስፋ ቆርጬ እሄዳለሁ ማለት ነው። ለቡታጅራ ማድረግ አልቻልኩም። በቃ እኔ በጣም ተስፋ አስቆርጠሽኛል ማርያም።
አውቃለሁ አንተም ተጨንቀሃል። እንደገና እዩም እንደዛ አይደለ? እዩብ ደግሞ እያስጨነቀህ ሊሆን ይችላል። እንደውም እሱ የሚያየው ከሆነ እኔ የምነግረው ነገር አለ ለዩ ማለት ነው። ስማ እዩ፣ እግዚአብሔርን ስለኔ እንደምትጨነቅ አውቃለሁ። ሁላችሁም ሚላም አንተም ብዙ ነገር መስዋዕት አድርጋችሁ እንደመጣችሁ አውቃለሁ። ይሄን ነገር ደግሞ አንድ ቀን ትረዳኛለህ ማለት በቃ መናገር ራሱ አልፈልግም። በጣም እየደበረኝ ነው እና አንድ ቀን የምትረዳኝ ይሆናል እዩ እንደምትረዳኝ ደግሞ አውቃለሁ። አሁን ላይ ደግሞ ምን እንደሆናችሁ አላውቅም። በእርግጥ የኔ ነገር ደግሞ አሳስባችሁ ሊሆን ይችላል። ብቻዬን ነኝ እዚህ ያለሁት ምናምን ያለሁበትን ነገር አሳስባችሁ ሊሆን ይችላል። ግን አንድ ቀን ይገባሃል እዩ፣ አንድ ቀን ልትረዳው ይችላል። እሺ ልታዩ ደግሞ ትችላለህ፣ ሊያዩ ደግሞ ይችላል አይደለ? የቪዲዮ
በቃ እኔ ምን ማለት እንዳለብኝ አላውቅም። በጣም
በቃ ተረዱኝ የሚለው እግዚአብሔርን ተረዱኝ። እኔ እንጃ ማለት እኔ አሁን የምፈልገው ለአብርሽ ተረድቼው ነው አይደል ያለሁት። እናንተም ደግሞ ለእኔ ተረድታችሁ ተግባብተን
ግን አንድ ነገር ልንገርሽ፣ እኔ ወንድምሽ ነኝ። በአንቺ ድርድር አላውቅም። አሁንም ቢሆን በጣም ነው የምወድሽ፣ በጣም አከብርሻለሁ። ግን አንዳንድ ነገሮች ደግሞ ልክ ስላልሆኑ ማለት ነው አንድ ቀን ደግሞ ይገባሻል። እኔ ከዚህ በላይ መታገስ አልችልም። በቃ ምንም እንዳትደውይልኝም እሺ። ካሁን በኋላ በጣም ተናድጃለሁ።